በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እመቤታችን ሆይ፣ በዚህ ሱባኤ በእንባ የምናቀርበውን ጸሎታችንን ሁሉ ወደ ልጅሽ አሳርጊልን። ነቢየ እግዚአብሔር ዳዊት በመዝሙር 44 ከቁጥር 12 ላይ የምድር ባለጸጎች አሕዛብ ሁሉ ፊትሽ ይማልላሉ በማለት ትንቢት እንደተናገረላት ብዙዎች ቅድስት ድንግል ማርያምን ተገልጻላቸው ለማየት ተመኝተዋል። ብዙዎቹም ልመናቸው ተሰምቶላቸው የአምላክ እናት ተገልጻላቸው እጅግ አስደናቂ ውበቷን አይተዋል። ከእነዚህም አባቶች ውስጥ ቅዱስ ኤፍሬም፣ ቅዱስ ያሬድ፣ አባ ጊዮርጊስ ዘጋስጫ፣ አባ ይስሐቅ፣ አባ ቴዎፍሎስና በደብረ ምጥማቅ የነበሩት ምዕመናን ሌሎችም ብዙ ንጹሐን ክርስቲያኖች ይገኙበታል። የመልክዓ ማርያም ደራሲው አምላኩን እናት የቅድስት ድንግል ማርያም ፊቷን ለማየት ሽቶ በናፍቆት ሆኖ ሁልጊዜ ዘውትር የሚያበራ ፀሐይን ጌጥ ላደረገ መልክሽ ሰላምታ ይገባል። ፍቅርን የምትሰጪ ወይም የምታስቀድሚ አንቺ ፍቅረኛዬ ማርያም ሆይ፣ ሌላ የማይሰማውን ነገር እነግርሽ ዘንድ አንድ ጊዜ ያንቺን ፊት ግለጪልኝ በማለት ተማጽኗል። ቅዱስ ያሬድ አባታችንም በማይኪራይ ሳለ እመቤታችን ተገልጻለት ፊቷን ለማየት ታድሏልና ይህንን በዓይኑ ያየውን ውበቷን በድጓ ላይ እንዲህ ሲል ጽፎታል። ከሰማይ የምትወርደው እንደ ፀሐይም የምታበራው እርሷ ማን ናት? አንገቷ እንደ ግንብ ቀጥ ያለ ነው፣ የአፏም መዓዛ እንደ እንኮይ ነው በማለት በተመስጦ የተመለከተውን ውበቷን ተናገረ። ይህ የቤተ ክርስቲያን ጌጥ ቅዱስ ያሬድ በዚህ ሳያበቃ በመላእክት እየተመሰገነች ስለተገለጸችለት ስለ ቅድስት ድንግል ማርያም ያየውን የውበቷን ነገር ሲናገር በመላእክት ትመሰገናለች፣ ደም ግባቷ ያማረ ነው፣ ቃሏ እንደ ማር የጣፈጠ፣ ነገሯ ሁሉ በሰላም የተመላ ነው። ውበቷ ደም ግባቷ ከጨረቃ ከፀሐይ ይልቅ ያምራል። ከንፈሮቿ ፍህሶ ከሚባል አበባ ቀይ ናቸው። የጉንጯ ቅላትም እንደ ሮማን ቅርፊት ነው እያለ ሊቁ ማህሌ በመንፈስ ተቃኝቶ ይመሰክርላታል። ውዳሴዋ በእጅጉ የበዛለት ስለ እርሷ ኑሃተ ብርሃን፣ እንዚራ ስብሃት፣ መዓዛ ቅዳሴ፣ አርጋኖን፣ ሰላምታ፣ መዝሙረ ድንግልና ሌሎችንም ብዙ ብዙ ለመሰከረላት ለአባ ጊዮርጊስ ዘጋስጫ ብዙ ጊዜ እየተገለጸችለት በዓይኑ ተመልክቷታልና ደምግባትሽን የሚያምረው ወይም የሚበልጠው የለም። የንጋት ውጋጋን ቢሆን ብርሃንም ቢሆን ፀሐይም ቢሆን ጨረቃም ቢሆን ወዝሽን ለዛሽን የሚመስለው የለም። ከዓይንሽ ብርሃን ይልቅ የሚበራ የለም። በሰማይ ፊት የሚንቦገቦግ ኮከብም ቢሆን በነገሥታት ራስ ላይ የሚንጸባረቅ ዕንቁም ቢሆን ከአፍንጫሽ መዓዛ ከልብሶችሽም ሽታ የበለጠ የሚሸት የለም። ከልቤንም ቢሆን ሃንኮስም ቢሆን ዕፀ ዳስቶስም ቢሆን ዋጋው ውድ የሆነ ናርዱ የሚባል ሽቶም ቢሆን ሁለንተናሽ ያማረ ነው፣ በመንፈስ ቅዱስ ጸጋም የተጋረደ ነው ብለዋል። ልክ እንደሱ የአምላክን እናት ፊቷን ለማየት የተመኙ ብዙዎች ቅዱሳን ነበሩ። ለምሳሌም ያክል ከቅዱሳን አበው መካከል አባ ይስሐቅ እመቤታችንን በፍጹም ልቦናው ከመውደዱ የተነሳ ከሰርክ ጸሎቱ በኋላ ሌሎች መነኮሳት ለመኝታ ወደ በዓታቸው ሲሄዱ እርሱ ወደ ቤተ ክርስቲያን በመሄድ በቅድስት ድንግል ማርያም ስዕል ፊት ቆሞ በፊቷ እየተማለለ 300 ስግደት ይሰግድ ነበረ። በእያንዳንዱ ስግደቱ ላይ ኦ እግዚእ ኢየሱስ ክርስቶስ አርእየኒ እምከ አሐቲ ሰዓት፣ ጌታዬ ኢየሱስ ክርስቶስ ሆይ ለአንዲት ሰዓት እናትህን አሳየኝ፣ ጌታዬ ኢየሱስ ክርስቶስ ሆይ ለአንዲት ሰዓት እናትህን አሳየኝ እያለ በመጸለይ ለ7 ዓመታት ከቆየ በኋላ በሰባተኛው ዓመት በታላቅ ግርማ ተገልጻለት የአምላክ እናት ፊት ለማየት በቅቷል። እመቤታችንም ምን እንደሚፈልግ ብትጠይቀው በታላቅ መንፈሳዊ ደስታ በመሆን የመንግሥተ ሰማይ ወምድር የእርሷን ገጽ ያዩ ዓይኖቹ ሌላ ነገር ማየት እንደማይፈልጉና ከልጁ እንድታማልደው ብቻ እንደሚፈልግ ነግሯት እርሷም ከ3 ቀን በኋላ እንደሚያርፍ ክፍሉን ከእርሷ ጋር መሆኑን ገልጻለት ባርካው አርጋ መልኳን አይቶ በሦስተኛው ቀን ይህ ቅዱስ አባት አርፏል። የእመቤታችን ፍቅር በእጅጉ የበዛለት አባ ጽጌ ድንግልም በደብረ ምጥማቅ በታላቅ ክብር ተገልጻ ለምዕመናን የታየችው የአምላክ እናት ለእርሱም ትገለጽለት ዘንድ በማኅሌተ ጽጌ መጽሐፍ ላይ የፊትሽን መልክ ያይ ዘንድ የሞተ ሰው እስኪነሳ ድረስ በደብረ ምጥማቅ ለ5 ቀናት ያህል በተገለጥሽበት ጊዜ ማርያም ምን ያህል ደስ ታሰኝ ይኖሯል። በቀን የታየው የፍቅርሽ አበባ ይቅርና ሌሊት በሕልሙ ያየሽ ምስጉን ነው በማለት ተማጽኗል። የእመቤታችን ታማኝ ወዳጅ አባ ጽጌ ድንግል በተመስጦ በመሆን እጅግ ድንቅ የሆነችውን የአምላክን እናት ስዕል ካየ በኋላ ይህንን የምስጋና ቃላት ለእርሷ አቅርቧል። ማርያም፣ ስዕልሽ በዓለም እንዲህ የምታበራ ከሆነ በሰማይ የፊትሽ መልክ ምን ያምር! አንቺን ከማየት የሚገኘው ደስታ እጠግብ ዘንድ በሕልም ተገለጪልኝ። ዝናብ ሊያጠፋው የማይችለው የፍቅርሽ እሳት አንድዶኛልና ብሏል። በመሆኑም በዚህ ሱባኤ ሐዋርያት የአምላክ እናትን አይተው እንደተደሰቱ ዛሬም ለእኛ ለልጆቿ በረድኤቷ ትገለጽ ዘንድ በአበው ካህናት በሌሊቱ በሰዓታት ምስጋና፣ በገዳም በበረሃ ያሉት አበው ምስጋናውን በማድረስ ፍጹም በረከቷን ሽተው በፊቷ ይማልዳሉ። እርሷም ለሱባኤዋ በወደቁበት በረሃ እየተገለጸች በረከቷን ታድላቸዋለች። ክቡራን ምዕመናንም ከልጅ እስከ ደቂቅ በቅድስት ቤተ ክርስቲያን በመሰብሰብ ቅዳሴ ማርያምን በማስቀደስ ቅዱስ ሥጋውን ክቡር ደሙን በመቀበል እጅግ ድንቅ በሆነ መልኩ ሱባኤውን ይፈጽማሉ። የአምላካችን እናትም በቀንም ሆነ በሌሊት ከኛ በረድኤት ባለመለየት ረድኤቷን በረከቷን ታትረፍርፍልን። ጸሎታችንን በልጇ ፊት ልታደርስልን የጾመ ፍልሰታ ሱባኤ ነውና ጠቢብ አዋቂ በሆኑ በአብ በወልድ በመንፈስ ቅዱስ ስም በሃሌሉያ ምስጋና ማርያም እለምንሻለሁ፣ የሀገራችንን የኢትዮጵያን ሐዘኗን ለቅሷን ስሚ በማለት ከለቅሶ ጋር እንማጸናት። በዚች ሱባኤ ከካህናት ጀምሮ እስከ ምዕመናን ድረስ የምትባክን ደቂቃ መኖር የለባትም። እንባችንን በማፍሰስ እናቱን አማላጅ አድርገን አምላካችንን ክርስቶስን ከለመንን መልሱ በፍጥነት ይሰጠናል። ኦርቶዶክሳውያን ሆይ፣ ይህ ሱባኤ ከባዱ የ2012 ዓ.ም. ከመፈጸሙ በፊት በእመቤታችን ቃል ኪዳን በልዑል ዙፋን ፊት የሚያርግበት ነው። ስለዚህ በሀገርም በውጭም ያላችሁ እጅጉን በጣም አብዝተን ከመቼውም በበለጠ መጸለይ፣ ሕዋሳቶቻችንም ለአማኑኤል ብቻ በማስገዛት በዘመናችን በዓለም የተበተኑትን የጨለማው ዓለም የክፉ ሰራዊት አጋንንትን ድል ለመንሳት እንዘጋጅ። ግርምት የሆንሽ ቅድስት ድንግል ማርያም ሆይ፣ በዚች በተቀደሰች ሱባኤ ርስትሽ የሆነችው ኢትዮጵያና ልጆቿን ተመልከቺ። የሱራፌ ማዕጠንት ጸሎታችንን ሁሉ በልጅሽ ፊት አድርሺ። መጋቢ ሐዲስ ዶክተር ሮዳስ ታደሰ።
ስብሐት ለአብ ዘፈነወ ወልዶ ውስተ ማሕፀነ ድንግል። ስብሐት ለወልድ ዘተሰገወ እምኔሃ። ስብሐት ለመንፈስ ቅዱስ ዘቀደሳ ወአጽንዓ ወአንጽሐ። ዓለምን ለማዳን አንድ ልጁን ወደ ድንግል ማኅፀን ለላከ ለአብ፣ ዓለምን ለማዳን ከእርሷ ሰው ለሆነ ለወልድ፣ እርሷን ላከበራት ባለመለወጥም ላጸናት በንጽሕናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን።